አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። አሁን የደረሱኝን መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ በዚህ የመረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል በአምደ ወርቅ ወይም ደግሞ በሰቆጣ ዳህና እጅግ በከፍተኛ ሁኔታ ውጊያ ሲካሄድ መዋሉ ተሰምቷል። ዝርዝር መረጃዎችን የማጋራችሁ ይሆናል። በሌላ በኩልም በምስራቅ ወለጋ ኪሬሙ ወረዳ በአማራዎች ላይ ያነጣጠረ ግድያ እየተፈጸመ እንደሆነ መረጃዎች እየወጡ ነው። ዛሬም በአማራ ላይ ያነጣጠረው የወንጀል ድርጊት አላቆመም። በርካታ መረጃዎች እጅ ላይ ደርሰዋል። በዝርዝር የማጋራችሁ ይሆናል። በሌላ በኩል 2500 እጅግ የረቀቁ ተወንጫፊና ተዋጊ ልዩ ኮማንዶች ሲሰለጥኑ ከርመው ወደ ኢትዮጵያ መግባታቸው ተሰምቷል። እነዚህ ሰልጣኞች የት ነበር ሲሰለጥኑ የከረሙትስ? ምንስ አይነት ተግባር ነው የሚፈጽሙት? የሚሉትን መረጃዎች የማጋራችሁ ይሆናል። በሌላ በኩልም በሳውዲ አረቢያም በሹመይሲ በዛሬው ዕለት አመፅ ተቀስቅሶ መዋሉንና በርካታ ጉዳዮች እንደተፈጸሙ መረጃዎች እየወጡ ይገኛሉ። እነዚህን መረጃዎች የማጋራችሁ ይሆናል። በተለይ ደግሞ በሰሜኑ የሀገራችን ክፍል በመርሳ፣ በወልዲያና እንዲሁም ደግሞ በራያ ቆቦ በርካታ መረጃዎች እየወጡ ይገኛሉ። በዝርዝር የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በድጋሚ እየጋበዝኩ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም ዛሬ ሰኞ ረፋድ መስከረም 10 ላይ በዋግኽምራ ዳህና አምደ ወርቅ በሚባሉ አካባቢዎች አሸባሪው የትህነግ ታጣቂ ከመከላከያ ሰራዊት ጋር ከባድ ውጊያ አድርጎ ውሏል። ይሁንና በርካታ የትህነግ ወታደሮች የተመቱ ቢሆንም ወደ ጦርነቱ ባሰለፈው በርካታ ኃይል አምደ ወርቅ ከተማን በታጣቂው ቁጥጥር ስር አደርጋለሁ ብሎ በርካታ ሙከራዎችን ያደረገ ቢሆንም በተደረገው ጦርነትም የታጣቂ ቡድኑ አንድ ዙ 22 እና በርካታ የጦር መሳሪያዎች በመከላከያ ሰራዊቱ ወድሟል። የታጣቂው ቡድን ፍላጎትም ተከዜ ወንዝን ለመድረስ በ25 ኪሎ ሜትር ርቀት ላይ ተገኝተናል። በመሆኑም ተከዜን በእጃችን እናደርጋለን በማለት በሙሉ ሲዋጋ ውሏል። በጀግኖቹ መከላከያ ሰራዊትም ተደምስሶ በርካታ ኃይልም ወድሞበታል። ከዚህም ጋር ተያይዞም ተጠግቶ የነበረው ጁንታ በጀግኖቹ ሰራዊታችን ልኩን አግኝቶ ወደ ኋላ ፈርጥጧል። አሁን ከከተማው ርቀት ላይ ካሉ ተራሮች ላይ ተንጠልጥሎ ከባድ መሳሪያዎችን እየተኮሰ እንደሚገኝ ምንጮች ያመላክታሉ። ወደ ቀጣይ መረጃ የሳምራም ከኢትዮጵያ አየር ወለድ ክፍለ ጦር አየር ወለድም ኮማንዶ ተመልምለው በእስራኤል ሀገር ሲሰለጥኑ የቆዩ 2500 እጅግ የረቀቀ ተወንጫፊ ተዋጊ ስፔሻል ኮማንዶ ከ2 ዓመት እጅግ ከረቀቀ ስልጠና በኋላ ዛሬ ወደ ኢትዮጵያ ገብተዋል። ዓላማቸውም የጁንታውን ግብዓተ መሬት ለመፈጸም በተጠንቀቅ ላይ እንደሚገኙ ተገልጿል። አቅማቸውም እስከ 2500 የጁንታውን ኃይል የመደምሰስ አቅም ያላቸው ሲሆን ከእስካሁኖቹ የሚለዩት አስገራሚው ነገር ደግሞ ከጠላት እይታ የመሰወር ቴክኖሎጂ የተገጠመለት የጦር አልባሳትና ትጥቅም የሚጠቀሙ መሆናቸውንም ተገልጿል። የማያባራው የንጹሐን ደም የሚጎርፍበት በምስራቅ ወለጋ ኪሪሙ ወረዳ ጉዲኒ ዲረኛ ቀበሌ ላፍተንና ውልመን በተሰኙ ጎጦች ከመስከረም ጀምሮ በአሸባሪው የኦነግ ታጣቂዎች ታግተው ከተወሰዱ በኋላ በአሰቃቂ ሁኔታ ታርደው ከተገደሉት አማራዎች መካከል ያሉበት ሁኔታ ያልታወቁትና መሞታቸውም ያልተረጋገጡ ሰባት ሰዎች በዛሬው ዕለትም በስለት ተቆራርጠውና በሳት ተቃጥለው መገኘታቸው ታውቋል። በአካባቢው በየዕለቱ በማንነታቸው ምክንያት ብቻ በአሰቃቂ ሁኔታ የሚታረዱትም ሰላማዊ ነዋሪዎች ቁጥርም ከጊዜ ወደ ጊዜ እየጨመረ የመጣ ሲሆንም ባለፉት 2 ቀናት ብቻ በጭካኔ ከተገደሉት መካከል በስም ዝርዝራቸው የታወቁት 28 ሆነዋል። ከሳምንት በፊት በውል ያልታወቁ ከ300 በላይ አማራዎች በተጨፈጨፉበትና በሺዎች የሚቆጠሩ በተፈናቀሉበት በዚሁ ኪሪሙ በተሰኘው ወረዳ ብቻ ከ40 ሺህ በላይ አማራዎች በአንድ አካባቢ በሚገኙ ሁለት ቀበሌዎች ከፍተኛ ጭንቀትና አደጋ ውስጥ እንደሚገኙ በተደጋጋሚ ተገልጿል። ይሁንና መንግስትም ሆነ የሚመለከተው አካል ማንም ዘወር ብሎ እንዳላያቸውና አሁንም ግድያና ጭቆናው እንደቀጠለ እንደሆነ መረጃዎች እየወጡ ነው። በቀጣይ መረጃም አምባሰል ወረዳ የውጫሌ ቅዳሜ ገበያ እንደወትሮው ከሁሉም አቅጣጫ በተሰባሰቡ ማህበረሰቦች ሲገበያዩ ውለዋል። ውጫሌ ሙሉ በሙሉ ህብረተሰቡ ወደ ነባር ህይወቱ ተመልሷል። አምባሰል በአሁኑ ሰዓት ከጁንታው ሙሉ በሙሉ ነፃ መውጣቷ መረጃዎች እየወጡ ነው።
በሌላ በኩል በውርጌሳ ባለፉት ሳምንት ጦርነት ሲካሄድ በነበረበት በሰሜን ወሎም ውርጌሳ ከተማ የትራንስፖርት አገልግሎት መጀመሩ ተነግሯል። የተፈናቀለው ህብረተሰብም ወደ ቦታው እየተመለሰ እንደሆነ መረጃዎች እየወጡ ነው። በአካባቢው በአሁኑ ሰዓት ጦርነት የለም። ተስፋ የቆረጡ የህወሓት ታጣቂዎች ኒኒበር መሀል አምባም ጎርባ በሚባለው አካባቢ በመከላከያ ሰራዊት ተከበው ይገኛሉ። ወልዲያና መርሳን በሚመለከት የህወሓት ታጣቂዎች ኃይሎች በተቆጣጠሩበት አካባቢ መብራት፣ ውሃ፣ ስልክና ኢንተርኔት ጨምሮ የመገናኛ ብዙሃን የለም። በዚህ ምክንያት ህወሓት በተቆጣጠረባቸው አካባቢዎች ጦርነቱን አሸንፎ ደብረ ብርሃን እየደረሰና በቅርብ ቀንም ቤተ መንግስቱን እንደሚቆጣጠር ለህብረተሰቡ እየተነገረ ይገኛል። በእነዚህ አካባቢ ያሉ ነዋሪዎች ህወሓት በውሸት እያታለለም እሱ ብቻ እንዳሸነፈ ነው የሚያውቁት። በቀበሌ በግዳጅ 60 ሰው ለውትድርና ህብረተሰቡን እንዲያዋጣ እያደረጉ መሆኑን ከአካባቢው አምልጠው የመጡ ሰዎች ለመረጃ ጠቁመውናል። በሌላ መረጃም በራያ ቆቦ እጅግ በጣም አሳዛኝ የሆኑ መረጃዎች እየወጡ ነው። ከነሐሴ 22 ጳጉሜ 5 2013 ዓ.ም ጀምሮ በአካባቢው ከፍተኛ ውጥረት የነበረ ሲሆን በተለይ ጳጉሜ 4 እና 5 በነበረው ጦርነት ከፍተኛ ሰብአዊ ጉዳትና መፈናቀል ተከስቷል። በጳጉሜ 5 በነበረው ጦርነት በርካታ ንጹሐን ህይወታቸውን አጥተዋል። ህወሓት የሚመራው ወራሪ ኃይል በታጣቂዎች የደረሰበትን ጥቃት ለመመከት ንጹሐንን በየእርሻ ሜዳውና በየአስፋልት ዳርቻው ረሽኗል። የደረሰበትን ከፍተኛ ሽንፈት ለመመከት ዙ 23 መሳሪያ ተጠቅሞ በርካታ የራያ ቆቦ ገጠር ቀበሌዎችን ደብድቧል። ለአብነት ያክል በራያ ቆቦ ከተደበደቡት ገጠር መንደሮች መካከል የጮሬ ዳልቻ፣ አረቋቴ፣ ነዲ አባይ፣ ጋሞ፣ ገደመዩ፣ ተድላ መንደር፣ ገዳዶይና ገቢሳ፣ ውልጋ፣ ጃሊን ኦናንና መሰል መንደሮችን ደብድቧል። ይህን ተከትሎም በእነዚህ መንደሮች የሚኖሩ ነዋሪዎች ወደ ዞብል ተራራ በየአቅጣጫው ከቦረን እስከ ጋቲራ፣ ከአርጆ ቀበና እስከ ሞራ ገደል፣ ዲቢ ወርቄ ድረስ ተሰደዋል። ህዝቡ በተፈናቀለባቸው ቀዮችም አቅመ ደካሞች ሲቀሩ ሁሉም ቀዬውን ለቆም በዞብል ተራራ ጥግ ስር በተለያዩ መንደሮች በዘመድ አዝማድ ቤት እንዲሁም በየጫካው ሰብሰብ ብሎ እንደተቀመጠ መረጃዎች ይጠቁማሉ። እናቶችና ህጻናት ለከፍተኛ ችግር ተጋልጠዋል። የመንግስት ያለህም እያሉ እየጮሁ እንደሆነ መረጃዎች የወጡ ነው። የሰብአዊ መብት ጥሰትና መፈናቀልና ግድያም በበርካታው እየተፈጸመባቸው እንደሆነና አሸባሪው የህወሓት ኃይል የከተማው ሰው ሽርጥ የሚባል ልብስ እንዳይለብስ አስገድደዋል። በመሆኑም አሸባሪው የህወሓት ቡድን የከተማው ሰው ሽርጥ የሚባል ልብስ እንዳይለብስ አግደዋል። ሽርጥ ለብሶ በሚያገኙት ማንኛውም ሰው ላይ ቀጥተኛ እርምጃ እየወሰዱ እንደሆነ መረጃዎች ይጠቁማሉ። ስለሆነም ከከተማ ውስጥ የሚኖረው ህዝብ ሱሪ ብቻ እንዲለብስ፣ ከከተማ ውጭ ያለ ማንኛውም ሰው ደግሞ ወደ ከተማ ሲገባ በተመሳሳይ ሽርጡን ጥሎ ሱሪ እንዲለብስ አስገድደዋል። ይህንን የህወሓትን አቋም እና ትዕዛዝ ያልሰሙ ንጹሐን ወገኖች እስካሁን ድረስ በየቦታው በወራሪው ኃይል ደማቸው እየፈሰሰ ይገኛል። ህወሓት ወራሪውን ከፈጸመበት ዕለት ጀምሮም በርካታ ንጹሐንን በጭካኔ ገድሏል። ዜጎችን ጠፍሮ አስሮ በአደባባይ ረሽኗል። በአንድ ቤት ከ5 እስከ 7 የቤተሰብ አባላትና አብሮ ነዋሪዎችን መንገድ ላይ አውጥቶም እናቶች እያዩት በግፍ ጨፍጭፏል። አርሶ አደሮች በማሳው ላይ የግብርና ስራ እየሰሩ ባሉበት ሁኔታ እንደ ዋዛ ተኩሶ ገሏቸዋል። ዕድሜ ጠገብ አዛውንቶችንና በጎ ስም ያላቸውን የአካባቢ ነዋሪዎችንም እየመረጠ በአደባባይ ገድሏል። የህዝብ አገልግሎት መስጫ ተቋማትን ሙሉ በሙሉ አውድሟል። አሰቃቂው ነገር ደግሞ ጉራ ወርቄ ለመግባት ባደረጉት ሙከራና በደረሰባቸው ኪሳራ የተበሳጩት እነዚህ ኃይሎችም አርሶ አደሮችን የደበቃችሁትን መሳሪያ አምጡ በማለትም ሕፃናትን እሳት ላይ ጥደዋል። ሚስቶቻቸውን በአደባባይ በመግደልና ለመድፈርም ሞክረዋል። ይህንን መቋቋም ያቃተው ታጋይ ወላጅ አባትም የደበቁትን መሳሪያ አውጥተው ለመስጠትም ተገደዋል። ከሰጧቸውም በኋላ ፊት ለፊት ገሏቸዋል። ጭካኔያቸው እጅግ በጣም የመረረ በመሆኑም በርካታ ሰዎችን በአደባባይ እያወጡም ጭምር ገለዋል። ድብቅ መሳሪያ ያልነበራቸው ወገኖች ሁሉም አይነት ግፍ በጸጋ አስተናግደዋል። በዛ በጉራ ወርቄ ግፈኛ ትዕዛዛቸውን አላከብር ያለ ዕድሜ ጠገብ አዛውንትም ቤት ዘግተው አቃጥለዋል። በጥቅሉ ወራሪው ኃይል እጅ አልሰጥም ብሎም እየታገለ ባለው የራያ ቆቦ ሕዝብ ላይ ሁሉንም አይነት በደል ፈጽመዋል። የነጻነትና አልንበረከክም ባይነት ትግሉም ቀጥሏል። የኑሮ ሁኔታውን በሚመለከት እጅግ በጣም አሰቃቂ ነበር። ከዚህም የተነሳም መብራት፣ ውሃ፣ የፋይናንስ ተቋማት፣ የትራንስፖርት አገልግሎትም ላለፉት 2ና ከዛ በላይ ወራትም በየአካባቢው ተቋርጧል። የመብራቱን ችግር ለመቋቋም ሻማ በብዛት ጥቅም ላይ የሚውል ቢሆንም የአንድ ሻማ ዋጋ 100 ብር ከፍ ብሏል። የውሃ አገልግሎት መቋረጡን ተከትሎ ህዝቡ የዝናብና የወንዝ ውሃ ለመጠቀም ተገዷል። ገንዘብ ማግኘት በእጅጉ ከባድ በመሆኑም አይነትና ልውውጥና ወገናዊ ብድርም በሰፊው ስራ ላይ ውሏል። የእህል ወፍጮን ለማግኘት ከባድ ቢሆንም እንደምንም በሚገኙ ወፍጮችና ለማስፈጨት ወገኖች በርካታ ኪሎ ሜትሮችን መጓዝም ይጠበቅባቸዋል። ለምሳሌ ከቆቦ ከተማ ወደ ዋጃ ወይም ወደ አረቋቴ መጓዝ ይኖርባቸዋል። ከጉዞም በኋላም ለሳምንት አለያም ከዛ በላይ ከቆዩም በኋላም በ26 ብር 1 ኪሎ ዋጋ በማስመዘን ለእንግልት እየተዳረጉ እንደሚገኙ መረጃዎች ይጠቁማሉ። ተነግሮ የማያልቀው የራያ ቆቦ ህዝብ ችግር የመንግስት ያለህ የሚሉና እርዳታና ድጋፍ ጠያቂም ድምጾች በሰፊው እየተሰሙ ቢገኙም ነገር ግን ተስፋ መቁረጥም ይታይባቸዋል። የመንግስት ላይ ቂምም የቋጠሩ በርካቶች ናቸው። መንግስት ለጅብ ሰጥቶናል፣ ህልውናችንን ለፖለቲካ ሂሳብ ማወራረጃነት አድርጎታል፣ እንደ ህዝብ አልቆጠረንም የሚሉ በርካቶችም ድምጾች ይሰማሉ። እየደረሰ ያለው በደል በአካል ያለው የወሎ ህዝብ የህዝብን ብሶትና የእሳቤ ዝንባሌ በጽኑ ይጋራል። በመሆኑም መንግስት በሰሜን ወሎ ህዝብ ላይ እየደረሰ ያለውን ግፍና መከራ እንዲሁም የዘር ማጥፋት ወንጀልን ከምንም የቆጠረው አይመስልም። በርካታ የሰሜን ወሎ የራያ ቆቦ ህዝቦችም ብቻቸውን እየታገሉ እንደሚገኙ መረጃዎች እየወጡ ነው። እየሰራን ያለነው የጀግንነት ገድል ለመላው ኢትዮጵያ ህዝብና ለዓለም አቀፉ ማህበረሰብ ለአብነት ይነገርልንም ብለዋል። እስከ አፍንጫው የታጠቀውን ወራሪ ኃይል ለድፍን 2 ወራት ብቻችንን ታግለናል። አንገታችንን ለማስደፋት ሩቅ ቢጓዙም በተቃራኒው ሰርተነዋል ይላሉ። ይህንንም ህዝባዊ ትግልና አልበገር ባይነት በመረዳት መንግስት ተገቢውን ድጋፍ እንዲያደርግልን፣ ህዝቡም ደግሞ በዱር በገደሉ የተበተኑትን የራያ ህጻናትንና ሴቶችን ጉዳይ እንዲያስከብርልን አደራ ብለዋል። ወደ ቀጣይ መረጃ ሳመራም ሱዳን ላይ አዲስ ነገር እየተጠበቀ እንደሆነ መረጃዎች የወጡ ነው። ህዝቡ መንግስት እንዲወርድ የሚጠይቅ ከፍተኛ የሆነ ተቃውሞ እየተደረገ ነው። ዋና ከተማዋንና የወደብ ከተማዋ የሚያገናኘውን የቦርሶ ሱዳንን መንገድ ከተዘጋ አራተኛ ቀኑ ነው። የሀገሪቱ የሰሜን ክፍል ዋና መሪ ህዝቡን ሰብስቦ ያለን አማራጭ ይህንን መንግስት መጣል ብቻ ነው ብሏል። በዚህ የተደናገጠው የማዕከላዊ መንግስቱ ዛሬ ስብሰባ አድርጎ የወታደራዊ ኃይሉን መሪ ቡርሃንን ከዚህ በኋላ በሱዳን የውስጥ ጉዳይ ማዘዝ አይችልም የሚል ንግግር ከጠቅላይ ሚኒስትሩ አብደላ ሐምዶክ አንደበት ተናግሯል። ሐምዶክ እንዲህ ያለ ጠንከር ያለ ንግግር ሲያደርግ የመጀመሪያው ነው። የፈጥኖ ደራሽ ኃይልን የሀገሪቱን አስፈሪ ጦር የሚመራው አህሜቲ ከአብደላ ሐምዶክ ጋር ከ2 ቀን በፊት ጠንከር ያለ ውይይት አድርጎ አህሜቲ በሐምዶክ አንገት ላይ ወርቅ ሲያጠልቅለትም የሚያሳይ ምስል በፌስቡክ ገጹ ላይ ለጥፏል። እንዲህ ያሉ የእርስ በርስ ትግል ከጀመሩ ቆየት ያሉ የሱዳን ሹማምንት አሁን ላይ ቡርሃንን ገለል አድርገው አዲስ መንግስት ለመመስረት እያሰቡ ይመስላሉ። የአህሜቲና የጠቅላይ ሚኒስትር አብደላ ሐምዶክንም የጋራ ጥምረት ያየው ቡርሃንም ከኋላውም የተወለደበትን ጎሳ ለማሰለፍ አስቦ ይመስላል። አፈቀላጤው የሱዳን ፖለቲከኞችም ከዚህ ጋር ተመሳሳይነት ያለው ሀሳብ እየሰጡ ነው። በዚህም ከፍተኛ ተቀባይነት ያለው አህመድ መሻኢ አንዲት ወታደር መቶ ወደኛ ጥይት ቢተኩስም የጎሳው ህዝብ ጠቅላላ እንዲዋጋ ጥሪውን አስተላልፋለሁ ሲልም ተናግሯል። የኮሚኒኬሽን ባለስልጣናትና የሀገሪቱ ሚዲያዎችም ሰብስበው ግጭት የሚያሰባስብ ዘገባ እንዳይሰሩ ማስጠንቀቂያ ሰጥቷል። ጋዜጠኛ የሱፍ የህያ ካርቱምን ከተማን እንቅስቃሴ ካየ በኋላም ሱዳን አዲስ ነገር መጠበቅ ያማራት ይመስላል ብሎ ለጥፎታል። ክቡራት አድማጮች፣ ያዝኩላችሁ መረጃ እነዚህን ይመስላሉ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ ፈጣንና እውነተኛ መረጃ እንድታገኙ እየጠቆምኩም በዚሁ የምሰናበታችሁ መርደስ ዩቲዩብ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።